ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ የዘመቻ መምሪያ ኃላፊ ባለአምቡላንሱ መንግስት በወሰደው ህግ ማስከበር ዘመቻ እስከ መጨረሻው ተሸኝቷል። ይህን ጉዳይ የምንዳስሰው ይሆናል ማለት ነው። ሌላኛው ጉዳይ መንግስት ያቀረበላቸውን የሰላም ጥሪ የተቀበሉ በምስራቅ ጎጃም ዞን አሉ። እንዲሁም በተመሳሳይ መልኩ በጎንደር በአርማጭሆ ተብሎ የሚታወቁ በርካታ ወንድሞቻችን መንግስት ያቀረበላቸው የሰላም ጥሪ ተቀብለው ገብተዋል። ሌላኛው በተጠና የተደረገ ኦፕሬሽን የሐሰተኛ መረጃዎች በቁጥጥር ስር ውለዋል። እነዚህን የምንዳስሳቸው ይሆናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ተቆዩ ዘንድ በአክብሮት እየጠየቅኩ ወደ ቀዳሚ ወደ አረግነው መረጃችን ቀጥታ እናልፋለን። ዛሬ ጠዋት 12 ሰዓት ተኩል በወንበርማ ወንድ ወደ ሽንዲ ከተማ ለመግባት ሙከራ ሲያደርጉ የቆመ ሻለቃ መሪ ባዩ አባይ እስከ መጨረሻው ተሸኝቷል። እንዲሁም ደግሞ የአምቡላንስ ሾፌር አጃቢ የነበረ ነው። ሌላኛው የዚሁ ተመሳሳይ የዘመቻ መምሪያ ኃላፊ ዳንኤል ዘላለም ተብሎ የሚታወቀው በዚሁ በተመሳሳይ መልኩ ሁለቶችም የአባይ አጃቢዎች እንደነበሩ ተገልጿል። እነዚህ ሁለቶች የዘመቻ መምሪያ ኃላፊውና አጃቢ የነበሩት ባዩ አባይ አንዱ አለም እንዲሁም ዳንኤል ዘላለም መንግስት በህግ ማስከበር ዘመቻ ዛሬ 12 ሰዓት ተኩል ለመግባት ሙከራ ሲያደርጉ እስከ መጨረሻው ተሸኝተዋል ማለት ነው። እነዚህ ባለ አምቡላንስና አምቡላንስ ዘራፊ እንዲሁም የአምቡላንስ ሾፌር የዘመቻ መምሪያ ኃላፊ ጨምሮ እስከ መጨረሻው ቸው ተብለዋል ማለት ነው። አምቡላንስ የህዝብና የህዝብ ሀብት እንጂ የአንድ ግለሰብ ተቋም አይደለም። ይህ ባለ አምቡላንስ ወይም የአምቡላንስ ሾፌር እንዲሁም የዘመቻ መምሪያ ኃላፊ አጃቢ የነበሩት እስከ መጨረሻው ተሸኝተዋል። ባዩ አባይ አንዱ አለም እና ዳንኤል ዘላለም ማለት ነው። ሌላኛው ጉዳይ እዚህ ጋር አያይዘን ቀጥታ እዚሁ ሳንወጣ ማለት ነው። በዚሁ ቀጠና በተወሰደው እርምጃ አራት እነዚህ ሁለቶችን ጨምሮ ተሸኝተዋል። 10 ቁስለኛ ሆኖ አስተናግዶ በዛሬው ዕለት ቀንቶታል ማለት ነው። በተመሳሳይ መልኩ በጎጃም አርብ ገበያ ተብሎ በሚታወቀው ለመውረር እንግዲህ ሙከራ ሲያደርግ ከፍተኛ ኪሳራ አስተናግረው በመጡበት ተመልሷል ማለት ነው። መንግስት ያቀርብላቸው የሰላም አማራጭ የተጠቀሙ ደግሞ አሉ። እጅግ ደስ በሚል መልኩ በታች አርማጭሆ ወረዳ በጫካ የነበሩ ታጥቀው ሲንቀሳቀሱ የነበሩ በማዕከላዊ ጎንደር ዞን በታች አርማጭሆ ወረዳ ታጥቀው የነበሩት እነዚህ ወንድሞች እስከነ ሙሉ ትጥቃቸው መንግስት ያቀረበላቸውን የሰላም ጥሪ ተቀብለው ገብተው መንግስት ያቀረበላቸውን ሰላም መንገድ ተጠቅመውበታል ማለት ነው። ሰላም ለሀገራችን ያድግ፣ ዘረኝነት ይውደድ። መንግስት ያቀረበልን የሰላም ጥሪ አንቀበልም፣ አሻፈሪ ባሉት ደግሞ መንግስት ህግ የማስከበር ዘመቻውን እየወሰደ ይገኛል። በዚህም እንግዲህ የዘመቻ መምሪያ ኃላፊ፣ ሹፌር፣ አጃቢ የነበሩት እነዚህ ሁለት ወንድሞች ላይመለሱ ቸው ተብለዋል ማለት ነው። ሌላኛው በምስራቅ ጎጃም ዞን ቢቡኝ ወረዳ ተብሎ በሚታወቀው ሁለት ወንድሞች አዝመራው ታፈረ እና ዘላለም ማስተዋል መንግስት ያቀርብላቸውን የሰላም ጥሪ ተቀብለው ገብተዋል። እስካሁን የተጓዝነውበት አድካሚ መንገድ ይብቃን በማለት መንግስት ያቀረብላቸውን የሰላም ጥሪ በመቀበል ወደ ሰላም ፊታቸውን አዙሯል ማለት ነው። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም፣ አይጠቅምም። ሌላኛው በህገ ወጥ መቼስ የተሰማሩ ቡድኖች አሉ። በጥናት ላይ በተመሰረተ ኦፕሬሽን በተካሄደው በርካታ ቁጥር ያለው ሐሰተኛ ሰነድ መያዙ ተገልጿል። በመኖሪያ ቤት ውስጥ ሲያዘጋጁ የነበሩ ሁለት ግለሰብ በቁጥጥር ስር መዋላቸው ነው የተገለጸው። የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ሐሰተኛ ሰነዶች በማዘጋጀት ማሰራጨትና መጠቀም በሀገር ከዚህ ግባ የማይባል ከፍተኛ ተጽዕኖ ሲያሳድር መቆየቱ ተገልጿል ማለት ነው። በልደታ ክፍለ ከተማ ፖሊስ መምሪያ በወረዳ 7 ቀጠና 1 አካባቢ በተያዙት ውስጥ የሐሰተኛ ሰነዶች አንዱ ሐሰተኛ መንጃ ፍቃድ፣ ሐሰተኛ ፓስፖርት፣ ሐሰተኛ 10ኛና 12ኛ መልቀቂያ፣ ሐሰተኛ የተሽከርካሪዎች ቦሎ፣ ሐሰተኛ የትግራይ ክልል መታወቂያ፣ ሐሰተኛ የአማራ ክልል መታወቂያ፣ ሐሰተኛ የአዲስ አበባ ከተማ መታወቂያ፣ እነዚህን በርካታ ቁጥር ያላቸው የሐሰተኛ ሰነዶች በቁጥጥር ስር ውሏን። Thank you፣ እናመሰግናለን። ሌላኛው እጅግ በሚያሳዝን መልኩ የትራፊክ አደጋ 12 ሰዎች ህይወት አልፏል። በደቡብ ወሎ ዞን የህዝብ ማመላለሻ አውቶቡስ 59 ሰዎችን አሳፍረው እንግዲህ ሲጓዝ በነበረበት በደረሰ የትራፊክ አደጋ እንግዲህ ከ59ኞቹ 12 ሰዎች ህይወታቸው ሲያልፍ ሌሎኞች ቀሪዎች ከባድና ቀላል ቁስለኛ አስተናግደዋል ማለት ነው። በተለይ በደቡብ ወሎ ዞን ከመካነ ሰላም ተነስቶ መግቢያ አካባቢ ተብሎ በሚታወቀው አያዛ አካባቢ እንደደረሰ ነው አደጋው የደረሰው። በዚህም 12 ሰዎች ወዲያውኑ ህይወታቸው ማለፉ የተገለጸ። ስለዚህ ጥንቃቄ እናድርግ የሚለው መልእክታችን ማስተላለፍ እንፈልጋለን ማለት ነው። ሌላኛው እጅግ ደስ በሚል መልኩ የአባይ ግድብ የተሰማራው ሰራዊት ባህር ላይ እና ዳርቻዎችን ጥበቃ ፖሊስ ወይም coastal guard በአባይ ግድቦች ንጋት ሐይቅ ላይ ስራቸውን በይፋ ጀምረዋል። እጅግ ታላቁ ህዳሴ ግድብ ኩራታችን እና አብሮነታችን መገለጫ የሆነው ማለት ነው። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም፣ ለማንም አይጠቅምም ማለት ነው። በዛሬው ዕለት እንግዲህ በርካታ ወንድሞች የመንግስት ያቅራቢያዎች ሲጠቀሙ፣ ሌሎች ደግሞ አሻፈር ባሉት ላይ ህግ የማስከበር ዘመቻው መንግስት አጠናክሮ እየወሰደ ይገኛል። ስለዚህ ቀሪ ወንድሞች መንግስት ያቀረበላችሁን ሰላም ጥሪ ብትጠቀሙበት መልካም ነው። በነፍጥ የሚመጣ ለውጥ የለም። በግልጽ እያየን ነው። አምቡላንስ ዘራፊ የተመለከት ነው እንግዲህ ባለ አምቡላንስ ሹፌር፣ የአምቡላንስ ኃላፊ እንግዲህ በ owner የራሱ የ private የግል መኪና ነው ያደረጉት የህዝብ ሀብት የሆነውን። ስለዚህ የአምቡላንስ ሹፌር guard የሆነ የዘመቻ መምሪያ ኃላፊ የሆነ እስከ መጨረሻው ትሸኝ። በቃ አማራጩ ይሄ ነው። ትንኮሳ እስካደረገ ድረስ ይሸኛል፣ ግድ ነው። በዛሬው ዕለት በጠዋቱ እንግዲህ 12 ሰዓት ተኩል ባደረጉት ትንኮሳ ነው ወንበርማ ከተማ በጎጃም ማለት ነው ወደ ሽንዲ ከተማ ለመግባት፣ ሽንዲ ልዩ ቦታ ሽንዲ ከተማ ለመግባት እንግዲህ ሲያደርጉት፣ ሽንዲ ከተማ ማለት የቡሬ ወጣ ብሎ የሚገኝ ከተማ ነች። በእነዚህ አካባቢዎች ቀጣናዎች እንግዲህ በሚያደርጉት ትንኮሳ ነው እንግዲህ እስከ መጨረሻው የተሸኙት። አምቡላንስ ዘራፊ የሚያቃጥል አምቡላንስ እኮ የህዝብ ነው፣ የግል አይደለም። አንዱ ፈውስ ከሚሰጡት ውስጥ አምቡላንስ ነው። አምቡላንስ በሰዓታት የሚሞተውን ሰው በሰዓታት ፈጥኖ በማድረስ የሚታደግ ነው። ይህ የህዝብ ሀብት ደግሞ በመዝረፍ የግል እንደ እየተጠቀሙበት የሚገኝ በዚህ ዕጣ ፈንታው በዛሬው ዕለት ቀንቶታም ማለት ነው። እጅግ ተገቢና ተገቢ ነው። ምክንያቱም የህዝብ ሀብትን ለግል ማድረግ ወይም ደግሞ ለትግል አማራጭ መጠቀም እጅግ አሳፋሪ ጉዳይ ነው። ለዚህ ደግሞ የዘመቻ መምሪያ ኃላፊ ዳንኤል ዘላለምና ባዩ አባይ አንዱ አለም ቀንቷቸዋል ማለት ነው። ባለ አምቡላንሶች፣ አምቡላንስ ዘራፊዎች ማለት ነው። ስለዚህ ሰላም ይቅደም፣ ለሀገራችን ሰላም ያድርግ፣ ዘረኝነት ይውደም። ስለዚህ ቀሪ ወንድሞች እዚህ ጋር በአንክሮት መናገር የምንፈልገው አምቡላንስ የግለሰብ አለመሆኑን እንረዳ። በሰዓት የሚሞተውን ሰው በሰዓታት መፈወስ የሚችል ፈጥኖ በማድረስ አንዱ እንደ ዶክተር የሚያገለግል አምቡላንስ ነው። ለዚህ ደግሞ ዶክተርና አምቡላንስ እንግዲህ በመናበብ በሰዓታት መታደግ የሚችሉበት አንዱ መሳሪያ መሆኑን በግልጽ እንረዳ። ስለዚህ ከዚህ ድርጊታችሁ ተቆጠቡ፣ አይጠቅምም፣ የህዝብ ሀብትን አታባክኑ ማለት እንፈልጋለን። ይህ ድርጊት ነው እንግዲህ የአማራ ህልውና ጉዳይ እየተባለ አሁን በርካታ እገታዎች እየተስፋፉበት እየመጣ ነው። በተለይ ከደቡብ ጎንደር ዞን ደብረ ታቦር ከተማ ላይ አምሃ ከታገተ ጀምሮ በርካቶች አሁን በባህር ዳርም የተለያየ ባለሀብቶች በነጻነት የመንቀሳቀስ መብታቸው እየተነፈጉ ይገኛል። ለዚህ ደግሞ ነጻ እናውጣለን ያሉት የህልውና ጉዳይ ያሉት በፋኖ የጀመሩት ውንብድና በግልጽ እያየንበት ጉዳይ ነው። ምክንያቱም በዘረፋ ነው አሁን የተሰማራው ግልጽና ግልጽ የሆነ። ስለዚህ ለሰላም ቅድሚያ ሰጠን እንስራ። በሌላ ቪዲዮ ተመልሰን እስክንገናኝ ወደ ቻናል ቤተሰቦች መልካም ቆይታ።